ጤና ይስጥልን። ከኢቢሲ የሰዓቱን ዜና ርዕሰ ዜናውን በማስቀደም እንጀምራለን። ከፍተኛ ትምህርት ተቋማት ዘላቂና አስተማማኝ የመማር ማስተማር ሂደትን ለመፍጠር በሚችሉባቸው ጉዳዮች ላይ ከባለድርሻ አካላት ጋር መከሩ። የመገናኛ ብዙሃን ተቋማት ከአንዳንድ የመንግስት ተቋማት መረጃዎችን በአፋጣኝ ለማግኘት እየተቸገሩ መሆኑን ገለጹም። ከውጭ የዜና ምንጭ አሜሪካ አሁንም በፓሪሱ የአየር ንብረት ስምምነት ላይ ያላትን አቋም አለማሻሻሏ ተገለጸም። በተጨማሪም በደቡብ አፍሪካ የእንስሳት አዛባን ወደ ኤሌክትሪክ ኃይልነት መቀየር መቻሉን የተመለከተ ዜናም ይኖረናል። ከእኛ ጋር ሁኑ። ተመስገን በየነ ነኝ። በመጀመሪያም በአንዳንድ ዩኒቨርሲቲዎች ተከስቶ የነበረው አለመረጋጋት የመማር ማስተማር ሂደቱ ላይ ችግር ፈጥሮ እንደነበር ይታወቃል። ይህን አለመረጋጋት ወደ ነበረበት ሰላማዊ ሁኔታ ለመመለስ ደግሞ በዩኒቨርሲቲዎች ውስጥ ኮማንድ ፖስት በማቋቋም ተማሪውን ከአካባቢው ሕብረተሰብና ከዩኒቨርሲቲው ማህበረሰብ ጋር የማወያየት ስራዎች ተሰርቷል። እነዚህና በቀጣይ በዩኒቨርሲቲዎች ዘላቂና አስተማማኝ የመማር ማስተማር ሂደት እንዲኖር የተሰሩ ስራዎችና ቀጣይ አቅጣጫዎች ላይ የተለያዩ ዩኒቨርሲቲዎች ከባለድርሻ አካላት ጋር ትምህርት ሚኒስቴር ባዘጋጀው መድረክ እየመከሩ ነው። ክቡራን ተመልካቾቻችን የመድረኩን ግምገማ በተመለከተ መረጃ እንዲሰጡን የትምህርት ሚኒስትሩ የሆኑትን ዶክተር ጥላዬ ጌቴን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ ዶክተር ጥላዬ።
እንኳን ደህና ቆያችሁ።
እንግዲህ በከፍተኛ ትምህርት ተቋማት የነበሩ ችግሮች፣ የመማር ማስተማሩ መስተጓጎል በተመለከተ በዛሬው ግምገማ ላይ የተለዩ ጉዳዮች ምንድን ናቸው? ተቋማት ውስጥ አሁን ያሉበት ሁኔታ እንዴት ይገለጻል?
በመጀመሪያ ዛሬ የተለዩ ችግሮችና መድረኩ በአጠቃላይ በ36ቱም ዩኒቨርሲቲ ችግሩ በተፈጠረበት ወቅት በማረጋጋቱ ስራ የተሰማሩ የፌዴራልና የክልል ከፍተኛ አመራሮች፣ የዩኒቨርሲቲ ቦርድ አመራሮች፣ የዩኒቨርሲቲ ፕሬዚዳንቶች በጋራ በመሆን በተከሰተው ችግርና ለቀጣይ መፍትሄ በሚሆኑ ጉዳዮች ላይ ሲመክሩ ውለዋል። ምክክሩም ነገ የሚቀጥል ይሆናል። በመድረኩ ላይ ከተለዩ ችግሮች ለጸጥታ ችግሩ አስተዋጽኦ ያደረጉ ፖለቲካዊ ችግሮች አሉ። አካዳሚያዊ የሆኑ ከመማር ማስተማር ሂደቱ ጋር ቁርኝት ያላቸው ጥያቄዎች አሉ። የመልካም አስተዳደር ጉዳዮች አሉ። ከኮሚኒኬሽን ጋር የተያያዙ ጉዳዮች አሉ። ከሰላምና ደህንነት እንዲሁም ሌሎች ከዩኒቨርሲቲ አካባቢ ጋር የተያያዙ ችግሮች እንዳሉ ተለይተዋል።
በዚህ ላይ የባከነውን ጊዜ በተመለከተ የተነሳ ነገር ካለ?
በአጠቃላይ ግን አሁን በአጠቃላይ ሁሉም 36ቱም ዩኒቨርሲቲዎች የሰላማዊ ሁኔታ ተፈጥሮ መማር ማስተማር ሂደቱ በሁሉም ዩኒቨርሲቲዎች ተጀምረዋል። በስጋት ዩኒቨርሲቲያቸውን ለቀው ወጥተው መመለስ ላይ ያሉ ጥቂት ተማሪዎች እንደተጠበቁ ሆነው ከዚህ በተጨማሪ በሁሉም ዩኒቨርሲቲዎች ማለት ይቻላል የባከነ ክፍለ ጊዜያቸውን ይለያያል። ከዩኒቨርሲቲ ዩኒቨርሲቲ ስለሚለያይ የባከነውን ክፍለ ጊዜ የሴሚስተሩን break በመጠቀም እንደዚሁም ደግሞ ሴኔቱ የየዩኒቨርሲቲው ሴኔት በመሰባሰብ የባከነውን የትምህርት ጊዜ ለማካካስ ከየዩኒቨርሲቲው ተጨባጭ ሁኔታ አኳያ የዓመታዊ የትምህርት ካሌንደሩን በመከለስ አንዳንድ ዩኒቨርሲቲዎችም በተጨባጭ ተግባራዊ ስራ ውስጥ የገቡ መሆኑን ዛሬም በነበረንም ከዚህ በፊት በነበረን መድረክ ለማረጋገጥ ተችሏል።
ተማሪዎች ሲያነሷቸው የነበሩ ጥያቄዎችን ለመመለስስ ምንድነው በትምህርት ሚኒስቴር በኩል ሊሰራ የተያዘው ወይም የታቀደው ነገር?
እንግዲህ ችግሮቹ አንዳንዶቹ በአጭር ጊዜ የሚፈቱ ችግሮች አሉ። አንዳንዶቹ በመካከለኛ ጊዜ የሚፈቱ አሉ። አንዳንዶቹ ደግሞ አሰራርና አደረጃጀቶችን በመፈተሽ ሊስተካከሉ የሚገባቸው ጉዳዮች አሉ። አንዳንዶቹ ደግሞ የህዝብ የኮሚኒኬሽን ስራን አጠናክረን በመስራት መፍትሄ የሚሰጣቸው ጉዳዮች ተለይተዋል። ውይይትም እየተደረገባቸው ነው። የዚህ ማስፈጸሚያ እቅድ ተዘጋጅቶ ቀጣይነት ባለው መልኩ የሚሰራ መሆኑን ለመግለጽ እፈልጋለሁ በዚህ አጋጣሚ።
መልካም። ዶክተር ጥላዬ ጌቴ የትምህርት ሚኒስትር ለሰጡን ምላሽ በተመልካች ስም አመሰግናለሁ።
እኔም አመሰግናለሁ።
የሰላምን ፋይዳ ለሙስሊሙ ማህበረሰብ በማስተማር ረገድ እየተወጡ ያሉትን ኃላፊነት አጠናክረው እንደሚቀጥሉ የኢትዮጵያ ዑለማዎች የዳዕዋና ፈትዋ ምክር ቤት አባላት ገለጹ። የምክር ቤቱ አባላት በወቅታዊ ጉዳይ ላይ ውይይት አድርገዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና የምክር ቤቱ የበላይ ጠባቂ ሼህ መሐመድ አሚን ጀማል እንዳሉት ዑለማዎቹ የመልካም ስነ ምግባር እሴቶች እንዲጎለብቱ ይበልጥ ሊሰራ እንደሚገባ አሳስበዋል። የምክር ቤቱ አባላት በበኩላቸው በኢትዮጵያ ሶማሌና በኦሮሚያ ክልል አዋሳኝ አካባቢዎችና በአንዳንድ ዩኒቨርሲቲዎች በተከሰተ ግጭት በደረሰው ጉዳት ከፍተኛ ሐዘን እንደተሰማቸው ገልጸዋል። በሀገሪቱ ዘላቂ ሰላም እንዲሰፍን እያደረጉት ያለውን ጥረት አጠናክረው እንደሚቀጥሉ ዑለማዎቹ ተናግረዋል።
ሰላም ምን ያህል ቦታ እንዳለው በዲናችን የሚያሳይ ነውና ህዝቡን የምናገኘው መስጂድም ስለሆነ ወደ ህዝቡ ወረድ ብለን ሁላችንም እንስራ ነው የምለው።
ህዝቡን መምከር ነው፣ እውነት ከሆነ ማስረዳት ነው። በየትምህርት ቤቱ የተፈጠረበት ችግር ምንድን ነው? ችግሩን አይቶ
የዘገበው ሪፖርተራችን ይድነቃቸው ሰማው ነው። መላው ኢትዮጵያውያን የሚከሰቱ ችግሮችን ተቀራርበው በውይይት በመፍታት ለሀገሪቱ ሰላም ዘብ መቆም እንዳለባቸው በተለያዩ የሲቪክ ማህበራት ውስጥ የሚንቀሳቀሱ ግለሰቦች ጥሪ ያቀረቡ። መንግስትና ምሁራንም በዚህ ረገድ ኃላፊነታቸውን በአግባቡ መወጣት እንዳለባቸውም አስተያየት ሰጪዎቹ ተናግረዋል። ያነጋገራቸው ኬኔዲ አባተ ነው።
የሀገሬ ሰላም እንዲደፈርስ አልፈልግም። የሚነሱ ችግሮች ደግሞ በመግባባት በመነጋገር ችግሮችን እንዲቀረፍ ነው እኔ የምፈልገው። ስለዚህ ይሄንን ነው ለህብረተሰቡም እኔ ሁሌም የምናገረው ማለት ነው።
ዲያስፖራው የመጀመሪያ ጥያቄው ሰላም ነው። ከተሰደደበት ከተወደደበት ያለውን በሀብት ያከማቸውን በእውቀት ያከማቸውን መጥቶ ለሀገሩ ለማብሰር እዚህ ለማካፈል ብሎም ሀገሪቷን ኢኮኖሚውም የማህበራዊ ኑሯንም የፖለቲካዋንም ሁኔታ ለማሳደግ የመጀመሪያው ነገር ሰላም ነው።
እኛ የሴቶች አደረጃጀቶች ጀምረናል። ስለ ሰላም ለልጆቻችን ምን እናውርስ? ምክንያቱም ሁሉም ነገር ያልፋል በዚህ ምድር ላይ፣ መንግስታትም ያልፋሉ፣ ህዝቦች ግን ትውልድ ግን ይኖራል። ለዚህ ትውልድ ማውረስ ያለብን አንድነትን፣ መተሳሰብን፣ መፋቀርን፣ ይቺ ታላቅ አገር ነገም ታላቅ አድርገው እንዲያስቀጥሉ ማድረግ ነው እንጂ በጣም የተበታተነች በጣም ከባድ የሆነ ችግር ፈጥረን ማለፍ ግን አደገኛ ነው። ምክንያቱም በዩኒቨርሲቲ የሚታይ ያለው ዝንባሌ ይህንን ነው ለእኔ የሚሰጠኝ። ስለዚህ ኃላፊነት አለው ይሄ ትውልድ፣ የምናወርሳቸው ሰላምና ፍቅር መሆን መቻል አለበት።
በእውነቱ በውይይት የማይፈታ የለም እና መወያየት መልካም ነው። ህገ መንግስቱ ቢከበር ቢተረጎም፣ በህገ መንግስቱ ደግሞ የተመረጡ የተሾሙ ባለስልጣኖች በትክክል ከህብረተሰቡ ጋር ውይይት ቢደረግ ህብረተሰቡ ራሱ መላውን ይፈጥራል።
አንዳንዶች የኢትዮጵያ ሕዝብ እኮ ተቀላቅሎ የኖረ ነው እያሉ ያለ፣ እኔ ግን እንደዛ አልስማማም። ተዋህዶ የኖረ ነው፣ የተዋሃደ ሕዝብ ነው የኢትዮጵያ ሕዝብ። ውህድን ደግሞ ልትለየው አትችልም። ውህድ አይለይም፣ ቅልቅል ይለያል። ኬሚስትሪው እንደዛ ነው የሚለው። ውህድን ልትለየው አትችልም። እንደዚህ አይነት አሁን የክልላዊ አስተሳሰብ፣ የጠባብ ብሔርተኝነት አስተሳሰብ ምልክቶች እየታዩ ነው። እነዚህ ምልክቶች ደግሞ እየታዩ ያሉት በአጠቃላይ በህዝቡ ላይ ግን አይደለም። ሲጀምር ፖለቲካ አመራሩም ላይ ይሄ መስፈን አለበት። United Ethiopia፣ አንዲት ኢትዮጵያ፣ የተለያየ ባህል፣ የተለያየ ቋንቋ፣ የተለያየ አስተሳሰብ ያላቸው ግን አንድ የኢትዮጵያ ልጆች። ይሄን ማስኬድ ደግሞ የምኛ የምሁራን ስራ ቁጥር አንድ፣ ሁለተኛ የፖለቲከኞች ስራ መሆን አለበት።
አስተሳሰብ ለውጥ ከሌለ የኔ ወንድም የተሰራው አስፋልት እኮ ቆሻሻ መጣያ ነው የሆነው። መጀመሪያ ስለ አስፋልቱ ያ ሰው ግንዛቤ ሊኖረው ይገባል። መጀመሪያ ስለ ሀገር አንድ ሰው ግንዛቤ ሲኖረው መበጫጨቅ፣ መከፋፈል፣ መለያየት ምንም ጥቅም እንደሌለው ያውቃል። አስተሳሰብ ላይ መንግስት ይስራ ነው የምለው።
የመገናኛ ብዙሃን ተቋማት ከአንዳንድ የመንግስት ተቋማት መረጃዎችን በአፋጣኝ ለማግኘት እየተቸገሩ መሆኑን ገለጹ። የህዝብ ግንኙነት ባለሙያዎችና ተቋማቱ መረጃን እንደ ህዝብ ሀብት አያዩም፣ መረጃ ይከለክሉናል፣ ያጓትታሉ፣ አንዳንዴም የውሸትና የተጋነነ መረጃ ይሰጣሉ ሲሉ ነው የእንባ ጠባቂ ተቋም ባዘጋጀው ውይይት የተሳተፉ የመገናኛ ብዙሃን ተቋማት የገለጹት። አንዳንድ ተቋማት ለሀገር ውስጥ ሚዲያዎች የከለከሉትን መረጃ ለውጭ ሚዲያ እንደሚሰጡም ተገልጿል። በመረጃ ነጻነት አዋጁ 590/2000 የተቀመጠው 30 ቀናት ጊዜ ገደብም የመንግስት ተቋማት መረጃ እንዲከለክሉ እድል እንደሰጠም ተነስቷል።
ከዛ ቢሮ ወይም መስሪያ ቤት ጋር ጥሩ ግንኙነት ያለውን ሚዲያ መረጃ በሚጠይቅበት ጊዜ መስጠት፣ እንደዚህ አይነት ደግሞ የሌለውን maybe investigative ስራ ደግሞ የሰራበትን ሚዲያ ደግሞ stick ኡን መጠቀም፣ መቅጣት ወይም መረጃ መከልከል፣ በማጉላላት፣ በማጓተት እና በመሳሰሉት ማሰላቸትና ያው በቃ መረጃውን ትቼዋለሁ ብሎ እንዲተው የማድረግ አይነት ነገር ወይም መረጃው ጊዜ እንዲያልፍበት የማድረግ አይነት ነገሮች ይታያሉ።
በእኔ እምነት የመረጃ ነጻነት አዋጁ ከወጣ በኋላ እነኚህ ነገሮች ይበልጥ ዝግ እየሆኑ፣ ይበልጥ ማን አለብኝነት እየታየ፣ መረጃ መስጠት ግዴታቸው መሆኑን የዘነጉበት ሁኔታ ነው የሚታየው።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም ምክትል ዋና እንባ ጠባቂ ወይዘሮ ሰራዊት ስለሺ ችግሮቹ ከግንዛቤ እጥረት የሚፈጠሩ በመሆናቸው በጋራ ለመፍታት መሰራት አለበት ሲሉ ተናግረዋል።
በመረጃ ነጻነት ተከለከልኩ፣ እከሌ ተቋም መረጃ መስጠት ሲገባው ተከለከልኩ ካለ ለህዝብ እንባ ጠባቂ ዋና እንባ ጠባቂ ጋር ያመጣል። እንትኑ ከአዋጁ አንጻር ያ መረጃ የተከለከለው መረጃ really ሚስጥራዊ ነው ወይ ለህዝብ እንትን ይላል ወይ የሚለው የራሷን judgment ትሰጣለች። መሰጠት አለበት ብላ ተመለሳይ ወይንም መከልከሉ ትክክል ነው ከተባለ በመረጃ ተከለከልኩ ጥያቄ ግን ፍርድ ቤት ድረስ መሄድ ይቻላል። ስለዚህ ሁሌም እንደፈለገው ለሚፈልገው ሰው እየሰጠ ለሚፈልገው እየከለከለ ሳያቅድ ሳይሰራ ሲቀርም ተጠያቂነት ከሌለ አስቸጋሪ ነው የሚሆነውና እዚህ አዋጅ ላይ ሁሉም የበኩሉም ሊወጣ ይገባል። ከምንም በላይ ግን ህግ አውጪው አካል ጠንከር አድርጎ ሊጠይቅ ይገባል። ህዝብን እንባ ጠባቂ ተቋም ጭምር ማለት ነው።
ዘገባው የሪፖርተራችን አባይነህ ጥላሁን ነው። የሕዝብ ተወካዮች ምክር ቤት በ9ኛ መደበኛ ስብሰባው አንድ ረቂቅ አዋጅና ደንብን ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ ሲመራ ሁለት ረቂቅ አዋጆችን መርምሮ አጸደቀ። ምክር ቤቱ የአደገኛ ቆሻሻ አያያዝና አወጋገድ ቁጥጥር ረቂቅ አዋጅ ቁጥር 23/2010ን በተመለከተ በምክር ቤቱ አባላት አስተያየት በማሰጠት ለዝርዝር እይታ ወደ ተፈጥሮ ሀብትና አካባቢ ጉዳዮች ቋሚ ኮሚቴ መርቷል። የፌዴራል ዋና ኦዲተር መስሪያ ቤት ሰራተኞች አስተዳደር ረቂቅ ደንብ ቁጥር 1/2010 ላይ ውይይት በማድረግ በዋናነት ለመንግስት ወጪ አስተዳደር ጉዳዮች እንደዚሁም በተባባሪነት ደግሞ የሰው ሀብት ልማትና መልካም አስተዳደር ጉዳዮች ቋሚ ኮሚቴ በዝርዝር እንዲመለከቱት መርቷል። ምክር ቤቱ የግብርናና የተፈጥሮ ሀብት ልማትና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ በእጽዋት አዳቃዮች መብት ረቂቅ አዋጅ ቁጥር 1068/2010 ላይ ያቀረበውን ሪፖርት በመስማት አዋጁን በሙሉ ድምፅ አጽድቆታል። በተጨማሪም የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለአዲስ አበባ ቄራዎች ድርጅት ቦታ ማዘዋወሪያና ማዘመኛ ፕሮጀክት ማስፈጸሚያ በኢትዮጵያና በፈረንሳይ ልማት ድርጅት መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ ቁጥር 1069/2010ን በሙሉ ድምፅ አጽድቋል።
ይህን ረቂቅ አዋጅ በቀጣይ ለዛሬ የተያዙ አጀንዳዎች፣ አንደኛ፣ የምክር ቤቱ ሶስተኛ ዓመት የስራ ዘመን ስምምነት፣ ሁለት፣ የአደገኛ ቆሻሻ አያያዝና አወጋገድ ቁጥጥር ረቂቅ አዋጅን መርምሮ።
ዘገባው የሪፖርተራችን ሮዛ መኮንን ነው። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በጎ አድራጎትና ልማት ማህበራት በሀገሪቱ ሁለንተናዊ እድገት ውስጥ ያላቸው አስተዋጽኦ እንዲያጠናክሩ ጠየቁ። የክርስቲያን በጎ አድራጎትና ልማት ማህበራት ህብረት ከአባል ማህበራቱ መካከል የምርጥ ተሞክሮ አፈጻጸም ላላቸው ተቋማት እውቅና ሰጥቷል። ከተሸላሚዎቹ መካከል በንጹህ መጠጥ ውሃ አቅርቦት የተሰማራው የቦሌ ባይብል ባፕቲስት ቸርች የህጻናት ክብካቤና የማህበረሰብ ድጋፍ እንደዚሁም በዶዶታ ተራራ የተፈጥሮ ሀብት ስራ ላይ ውጤት ያስመዘገበው ASDA ይገኙበታል። ሽልማቱን ያበረከቱት ፕሬዝዳንት ዶክተር ሙላቱ ተሾመ በጎ አድራጎት ድርጅቶች የሚያካሂዱት የልማት እንቅስቃሴ በሀገሪቱ የድህነት ቅነሳ ጥረት ውስጥ አይነተኛ አስተዋጽኦ እያበረከተ ነው ብሏል። ይህ ጥረት ተጠናክሮ እንዲቀጥልም ማህበራቱ መርሃ ግብሮቻቸውን ከሀገሪቱ የአጭርና የረዥም ጊዜ ግብ ጋር ተቀናጅቶ እንዲተገበር ጥሪ አቅርበዋል።
Charities have made their positive contributions that I would like to recognize and earnestly express our gratitude on behalf of the benefiting citizens and the government of the Federal Democratic Republic of Ethiopia.
የበጎ አድራጎት ማህበራት መልካም ስራ እየሰሩ መሆኑን በተጠቃሚዎችና በመንግስት ስም ለመግለጽ እወዳለሁ። ማህበራቱም በቀጣይ ከዚህ የበለጠ ስኬታማ ስራ እንዲያከናውኑ የፋይናንስ ስርዓታቸውን ማሻሻልና ከሀገሪቱና ከዓለም አቀፍ የልማት ግቦች ጋር ተናበው ሊሰሩ ይገባል።
The charities operating in Ethiopia expected to strengthen their institutional
ይህ ሲሆን የህዝብ፣ የመንግስትና የበጎ አድራጎት ማህበራቱ የጋራ ጥረት የሚፈለገውን ውጤት ለማምጣትም ይረዳል።
further through program and financial management
የመንግስት ተቋማት የውጤት ተኮር ስርዓት BSC ሙሉ ትግበራ ላይ ቢሆኑም ወጥ የሆነ የአፈጻጸም ደረጃ ላይ ግን አልደረሱም። ለዚህ ደግሞ መረጃን በዘመናዊ መንገድ የመያዝ ችግር አንዱ ሲሆን የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር ደግሞ ችግሩን ለመፍታት የሶፍትዌር ማበልጸግ ሙከራ ላይ ነው ብሏል። ጌቱ ላቀው በዚህ ጉዳይ ላይ ተጨማሪ መረጃ አለው።
የውጤት ተኮር ስርዓት ወይም BSC ተቋማት ሊያከናውኑ የሚገባቸውን የተቆጠሩ ተግባራት በስኬት ለማጠናቀቅ የሚያስችል ስርዓት ነው። በዚህ ስርዓት የተቆጠሩ እቅዶችን ለመፈጸም ፈጻሚዎች የሚያከናውኗቸው የየዕለት ተግባራት በዝርዝር ይያዛሉ፣ ተጠያቂነትንም ያስከትላሉ። ይህንን አሰራር ተቋማት እንዴት እየፈጸሙት ነው ስንል በሁለት የፌዴራል መስሪያ ቤቶች ቅኝት አድርገናል። የፌዴራል ትራንስፖርት ባለስልጣን ዓመታዊ እቅዱን በ BSC መሰረት እንዲታቀድና እስከ ፈጻሚዎች ድረስ ስራዎችን የማውረድ ስራ ሰርቷል።
ከዚህ ከ automation በስተቀር በእነዚህ በትግበራና በግንባታው ዙሪያ ላይ ስምንቱን የ BSC መሰረተ ሀሳቦችን በመያዝ ነው የገባ ነው።
በፌዴራል ጠቅላይ ፍርድ ቤት የፍርድ አፈጻጸም ዳይሬክቶሬት ደግሞ የውጤት ተኮር ስርዓቱ ካሉት 9 ደረጃዎች መረጃን በዘመናዊ መንገድ የመያዝ ስርዓት ደረጃ 7 ሲሆን ይህን ደረጃ በዘመናዊ መንገድ በኮምፒውተር እንዲደገፍ ማድረግ ችሏል።
በወር ስንት፣ በሳምንት ስንት ያከናውናል፣ በእቅድ ደረጃ ወርዶለታል። ስለዚህ እነኝም በሙሉ integrated አደረግንለትና ምን ያህል ገመተ የሚለዋን ቁጥሯን ብቻ እንዲያስቀምጥ ነው ያደረግንለት። 16 ሰዓት ተሰጥቶት 10 ፋይሎች ሰራ፣ ቀንሷል፣ ከስታንዳርድ ቀንሷል ማለት ነው። ነገር ግን ይሄ 10 መስራት የነበረበትን 15 ብናረግ፣ 15 ፋይል ቢያደርግ ውጤቱን ተመልከቱ። የዚች activity እና የሳምንቱ አፈጻጸም እዚህ ጋር ስናረገው፣ enter ስናረገው percent ኡን ይቀይራል።
በ2001 ዓ.ም ይፋ የተደረገው የውጤት ተኮር ስርዓት ወይም BSC 6 የግንባታና 3 የትግበራ ምዕራፎችን የያዘ ነው። ከነዚህ 3 የትግበራ ምዕራፎች ውስጥ ደግሞ አንደኛው መረጃን በዘመናዊ መንገድ መያዝ ወይም ደግሞ automate ማድረግ የሚባለው ነው። አሁን ላይ በርካታ የሚባሉ የመንግስት ተቋማት BSC ን በሙሉ ትግበራ ላይ ቢሆኑም መረጃን በዘመናዊ መንገድ በመያዝ ወይም ደግሞ automate በማድረግ ግን ብዙ ችግሮች እንዳሉባቸው ይጠቀሳል። የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር ግን የውጤት ተኮር ስርዓትን ተግባራዊ በማድረግ የተቋማት አፈጻጸም የተለያየ እንደሆነ በምናደርጋቸው ክትትሎች ለይተናል ብሏል። በተለይ የ BSC ደረጃ 7ን ተግባራዊ በማድረግ ተቋማት ወጥ አሰራር ላይ አለመሆናቸው ሙሉ ለሙሉ የውጤት ተኮር ስርዓቱን ተግባራዊ ተደርጓል ማለት ስለማይቻል ለሁሉም ተቋማት ተመሳሳይ ስርዓት ለመዘርጋት እየተሰራ ነው ብሏል።
የውጤት ተኮር እንዴት ይተገበራል፣ አፈጻጸም እንዴት ይመዘናል ብለን ያወጣነው መመሪያ አለ። ይህ መመሪያ ደግሞ ሊያስተገብረው የሚችል manual አለ። ከዛ manual ጋር የተጣጣመ automation develop ተደርጎ እሱ ላይ ስልጠና ተሰጥቶ እኛ ጋር ሙከራውን አድርገን ወደ ተቋማትም ለማሰራጨት እና ተቋማት በዛ ላይ ሰልጥነው ያንን ወጥ በሆነ መልክ ለመስራት የጀመርነው ስራ አለ።
የተቋም ስትራቴጂን በተሟላ ደረጃ እስከታች አለማውረድ፣ በስራ ሂደቶችና ፈጻሚዎች የሚናበብ ምዘና አለማካሄድና መረጃን ወጥ በሆነ መንገድ አለመያዝ በየተቋማቱ የሚስተዋሉ ዋና ዋና ችግሮች ናቸውም ተብሏል።
ከዚሁ ዜና ጋር በተያያዘ የዘርፉ ባለሙያ የሆኑትን ወይዘሮ ሀመረ ታደገ ተጨማሪ ማብራሪያ እንዲሰጡን እዚህ ኢቢሲ ስቱዲዮ ጋብዘን የቢኤስሲ አሰራር ውጤታማ እንዲሆን ምን መደረግ አለበት ስንል አንስተንላቸው ለነበረው ጥያቄ የሰጡን ምላሽ እንደሚከተለው ይቀርባል።
የእቅድ አለመቀናጀት ይታያል። እንደ አገር BSC ስትራቴጂን ለመገንባትና ለመመዘን ተመርጧል። ስለዚህ ተቋማት ስራዎቻቸውን በሙሉ በዚህ ማዕቀፍ ውስጥ አስገብተው ማቀድ አለባቸው። አሁን ግን እየተደረገ ያለው ሶስት አራት እቅድ ያቅዳሉ ተቋማት። የ BSC እቅድ አለ፣ የመልካም አስተዳደር እቅድ አለ፣ የለውጥ ሰራዊት ግንባታ እቅድ አለ፣ የ fiscal ስራዎች እቅድ አለ። BSC እነዚህን ነገሮች ካላካተተ ምን አይነት BSC እቅድ አለ? BSC እነዚህን ሁሉን የሚያካትትበት የራሱ ማዕቀፍ አለው። Public Service ሚኒስቴር ይሄንን ቆም ብሎ ቢያየውና ወደ አንድ ማዕቀፍ integrate ቢያደርገው እቅዱን የሚል ነገር አለኝ። የውጤት ተኮር ስርዓት ውጤትን ነው መለካት ያለበት። ባህሪ መመዘን አይቻልም ለብቻ። ባህሪ በጣም subjective ነው። ስለዚህ በችሎታ ላይ የተመሰረተ public service መገንባት የምንፈልግ ከሆነ ተግባሩን ነው ውጤቱን ነው መለካት ያለብን።
መንግስት ባመቻቸላቸው የተዘዋዋሪ ፈንድ ብድር ተጠቅመው ውጤታማ መሆናቸውን የተዘዋዋሪ ፈንድ ብር አገልግሎት ያገኙ የጅማ ዞን ወጣቶች ገለጹ። ይሁን እንጂ የብድር አገልግሎት ለማግኘት ቅድመ ሁኔታ ጨርሰው ብድር ያላገኙ ወጣቶችን የሚመለከተው አካል ችግሩን እንዲፈታላቸው ነው የጠየቁት።
እና ወደ ስራ ለመግባት ተዘጋጅቼ በራሴ ተንቀሳቅሼ ማለት ነው፣ ወደዛ ወደዚህ ተራሩጬ ሁሉን ነገር አስተካክዬ የስራ ቦታዬን ያለውን process ሁሉ ጨርሼ ወደ ስራ ለመግባት ገንዘብ ብቻ ነው የሚያስፈልገኝ። ይህንን ገንዘብ ልቀቁልኝ። Business plan ከተሰራ 2 ወር ሆኖታል። ይህንን ገንዘብ ልቀቁልኝ፣ ገንዘቡ መጥቷል የሚለውን ጆሮዬ ሰምቷል። ልቀቁልኝ ብያቸው መጨቃጨቅ ከጀመርኩ ይሄ 2 ወር ከዚች እዚች business plan ልኮ ለመቀበል 2 ወር ሙሉ ይፈጅባቸዋል። እስካሁን ድረስ ብሩን ይዘው ነው ያሉት። ምክንያቱም ምን እንደሆነ ባላቅም ማለት ነው።
በዞኑ ስራ አጥ ወጣቶችን ወደ ስራ ለማስገባት በተሰራው ስራ ባለፈው ዓመት 56 ሺህ ወጣቶችን በተለያዩ የስራ መስክ ተሰማርተው ውጤታማ መሆናቸውንም ነው የተገለጸው። ባለፉት ዓመታት 95 ሺህ ወጣቶች ወደ ስራ መግባታቸውን የዞኑ የስራ ዕድል ፈጠራና የከተሞች ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰለሞን ኤጀሬ ተናግረዋል። በዞኑ የመደበኛ የብድር አገልግሎት በመስጠት ወጣቱን ወደ ስራ ለማስገባትም እየተሰራ መሆኑን ነው አቶ ሰለሞን ኤጀሬ የገለጹት።
በአጠቃላይ እንደ ጅማ ዞን ይህንን ብር ፈንድ አድርገን እየሄድንበት ነው ያለነው።
እዚህ ላይ መስተካከል ያለበት ከፈንድ ጋር ተያይዞ ወጣቶቹ ጋር ያለም መስተካከል ያለበት አመለካከት አለ። ሁሉም ነገር በፈንድ የማየት ጉዳይ አለ። አሁን ሁሉንም ነገር በፈንድ ብቻ እንትን ማለት አንችልም። ባለው resource መጠቀም መቻል አለብን።
ይህ ኢቢሲ ነው። ከውጭ የዜና ምንጭ ወዳገኘነው ዜና ነው የምናልፈው። በሴራሊዮን በተፈጠረ የመሬት መንሸራተት ምክንያት እስካሁን 500 የሚሆኑ ሰዎች ሕይወታቸው ማለፉ ተገለጸ። ከ800 በላይ የሚሆኑትም እስካሁን የደረሱበት አልታወቀም። በአገሪቱ ዋና ከተማ ፍሪታውን በተራራማ አካባቢ የሚኖሩ ነዋሪዎች በተኙበት ወቅት ተራራው ቤቶች ላይ በመደርመሱ አደጋውን የከፋ አድርጎታል ነው የተባለው።
This capital Freetown will surely never forget. Residents who had been living on this hillside and sleeping at the time of the incident were trapped by the huge mudslide from the mountain accompanying floods.
የነፍስ አድን ስራውን በአገሪቱ ወታደሮች አማካኝነት እየተሰራ ነው። ነገር ግን በመጀመሪያ ወደ ቦታው ያቀኑት የነፍስ አድን ወታደሮች የተፈጠረው አደጋ እጅግ የከፋ በመሆኑ የተነሳ ተጨማሪ ኃይል ለመጨመር ከቦታው ተመልሰዋል።
Quite a number buried alive. It had been raining heavily days before the incident.
ዘገባው የሲጂቲኤን ነው።
The Sierra Leonean military was rushed in to lead the run out to be more of a recovery operation